እሺ አድማጮቻችን ተመልሰናል። የኢትዮጵያ ሬዲዮን እያደመጣችሁ ነው። ወደ ማጠቃለሉ እንሂድ። በጣም ደስ የሚል ቆይታ፣ ለማቋረጥም ለመቁረጥም የማይመች ፕሮግራም ነው እየሆነ ያለው።
ደግሞ ለፋሲካ እንቀጥላለን።
አዎ እንቀጥለዋለን። መስቀልም ገናም ፋሲካም እያለ ይቀጥላል። እስኪ ደግሞ አሁን ሶስታችሁም እኛ ጋር አይደለም ያላችሁት፣ በየራሳችሁ የስራ ዓለም ውስጥ ናችሁ። ያው ዳኒና መስፍኔ አዲስ ገጽ 97.1 ላይ በየሳምንቱ ሮብ ከ10 እስከ 12 ነው። አዎ እንደዛ ላይ እንሰማችኋለን። ትርሲትም ደግሞ እንደዚሁ ሌላ የስራ ዓለም ውስጥ ነሽ። የስራ ቆይታችሁን እንዴት አጠናቀቃችሁ? ከዛ እንደ ወዴት ወዴት ነው የሄዳችሁት? መስፍኔ ካልተሳሳትኩ Population Media Center ከዛ በኋላ ብዙ ድራማዎች ነበሩ።
ከዛ በኋላ አደል አሁን እንዳልኩ ቀደም ሲል አንድ ፕሮግራም ጀምሬ ያልነበረ ስነ ህዝብና አካባቢ የሚባል፣ ከዛ አንድ ፓኖስ ኢትዮጵያ የሚባል የፓኖስ ለንደን ቅርንጫፍ የሆነ ኬንያ፣ ኡጋንዳ ቢሮ አለው፣ አዲስ አበባ ቢሮ ነበረው እና እነሱ አካባቢ ላይ ፕሮግራም መስራት ፈልገዋል እና ይሄንን ፕሮግራም አዳምጦታል። ስለዚህ contact አደረጉኝና እኛም እንደዚህ አስበናል፣ አካባቢና ግን አካባቢ ብቻ ሳይሆን አካባቢና ልማት፣ ቀጣይነት ያለው ልማት environment and sustainable development የሚል ፕሮግራም አስበናል እና እዛ እንድትመጣ ፈልገናል አሉኝ። ያው እስቲ ቆይ መጥቼ ላነጋግራቸው አልኩኝ። አነጋገርኳቸው። Interview ነው ያደረጉኝ። ከዛ በደሞዝ ተስማማን። በዛ ጊዜ ደግሞ ያው የኢትዮጵያ ሬዲዮ ብር ትንሽ አነስ ትላለች፣ እነሱ ደግሞ ትንሽ ከፍ ትላለች።
አይ ትንሽ አነስ ሳይሆን በጣም ትንሽ ነው።
ያ በጣም ትንሽ ምልክ በንጽጽር ሳይሆን ነው ከዛኛው ጋር እኔ ከደረስኩበት ደሞዝ 1000 ምናምን ደርሼ ነበረ እዚህ ኢትዮጵያ ሬዲዮ እና ከሱ ሲታሰብ።
በጣም ትንሽ ነው። እኔ እኮ 672 ነበር ደሞዜ፣ አንተ 1000 ስትሆን።
አዎ። እና ከዛ እዛ ሄድኩኝ፣ ፓኖስ ኢትዮጵያ ሄድኩኝ። በሳምንት አንድ ቀን የሚተላለፍ፣ ዞሮ ዞሮ ግን ወደዚሁ ነው የመጣው ፕሮግራሙ። እዛ ተሰርቶ በኢትዮጵያ ሬዲዮ እንዲተላለፍ ነበር የሆነውና እሱን ስሰራ ቆየሁ አንድ አመት። ልክ አንድ አመቱ ላይ ደግሞ አሁን ስነ ህዝብና አካባቢ ስሰራ እዛ ብሔራዊ ስነ ህዝብ ጽሕፈት ቤት የነበሩት ኃላፊ ዶክተር ሙሴ ተፈራ ያቁኝ ስለነበረ እሳቸው ፈተና አለ እና መታችሁ ተፈተኑ ብለው እኔን ከዚህ ደግሞ ዳንኤል አያሌውን ሌላ ማን ነበር አንድ አራት ሰዎች ተፈተነ። እኔና ዳንኤል አያሌው አንደኛና ሁለተኛ ወጣን በእንትኑ። ከዛ interview ስንደረግ more እሱ የ theatrical ተማሪ ስለሆነ ድራማም ስለሆነ እሱን ተቀበሉት ማለት ነው። ስለዚህ እኔ ተጠባባቂ ሆኜ እዛው የሚገርመው ፓኖስ ስፈተንና Population ስፈተን አንድ ላይ ነው፣ ግን ተጠባባቂ ሆኜ ነው የቆየሁትና በዛው ሰዓት ያንን ስላለፍኩኝ ፓኖስ ገባሁኝ ማለት ነው። ከዛ Population Media ከአንድ አመት በኋላ ብዙም አልቆየው ፓኖስ ከአንድ አመት በኋላ Population Media Center ሄድኩኝ። እዛ ሄድኩበት ዋነኛው ምክንያት አዲስ ልምድ የድራማ አዘጋጅ መሆን። ለነገሩ ኢትዮጵያ ሬዲዮ እያለሁ እኔ አዘጋጃለሁ የወጣቶች ለፕሮግራም ላይ እነ ተመስገን በየነ አንድ ሰለሞን የሚባል የሚጽፉት እና እነ ሰራዊትም የሚያዘጋጁትን እዛው ቁጭ ብለን እንትን እንል ነበር ተባብረን። ያ ልምድ አለኝ፣ ግን ይሄ የተሻለ ነገር እንደሚሰጥ ገብቶኛል። ከዛ እሺ አልኩኝ። አንድ አመት በኋላ Population Media Center ገባሁ። የቀን ቅኝት በሚተላለፍበት ሰዓት እኔ ስገባ አንድ 100 ምናምን ክፍል ተላልፏል። ግን ከዛ በኋላ የሚቀረው ደግሞ ከ100 ምናምን በኋላ የሆነ ነውና በጣም ገረመኝ። እንደዚህ ድራማ ይደመጣል እንዴ ነው ያልኩት። በቃ ጉድ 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 ነው። 14,000 ደብዳቤ ነው በዛ ጊዜ ውስጥ የመጣው ለስነ ህዝብ። በዛ ላይ volume ኡ አንዳንዱ 7 ገጽ፣ አንዳንዱ 10 ምናምን ገጽ፣ አንዳንዱ በ character ኡ ላይ፣ አንዳንዱ በይዘቱ ላይ፣ አንዳንዱ በማስተማር አቅሙ ላይ በጣም ገረመኝ። በቃ በደንብ መስራት አለብኝ አልኩኝ። ከዛ እነሱ መጽሐፍ አላቸው። መጽሐፉን እያነበብኩኝ training ይመጣል፣ training ኡን እየወሰድኩኝ ምናምን ስል በአመቱ በገባው በአመቱ አሜሪካ ሀገር training አገኘሁ። በዚህ በሳቢዶ methodology ይባላል ያጻጻፍ ስልቱ። እዛ ሲሄድ ከተለያዩ ዳይሬክተሮች ጋር ተገናኘው። ከዛ ብዙ ነገር አወቅኩኝ። ለካ ድራማም እንዲሰራል፣ ለካ እንዲህ ውጤትም ያመጣል የሚልና እዛ ቆይቼ እዛ በቆየሁባቸው ጊዜያቶች እንግዲህ የቀን ቅኝት ምዕራፍ ማነው ምዕራፍ ሌላ ደግሞ ማን ነበር ስብራት፣ እነዚህን እንትን አልኩኝ በዳይሬክተርነት።
ስብራት።
ዳይሬክተርነት ብቻ አይደለም እንዳለ ድራማው አጻጻፉ ላይም በቃ እንደ producer part of that እንትን ነበርኩኝና አጻጻፉንም ምኑንም ከዛ script ኡን edit ማድረገው እኔ ነኝ። ደራሲዎቹ ይዘው የሚመጡትን script፣ ምክንያቱም አውቀዋለሁ ታሪኩን፣ አጻጻፉም ብዙም ግራም የሚያጋባ አይደለም እና ያንን edit አደርጋለሁ፣ ያንን እቀርጻለሁ፣ direct አደርጋለሁ። ከዛ ደግሞ ያ ተዘጋጅቶ ሲቀርብ እንደገና አዳምጬ feedback አድማጮች እቀበላለሁ እና በጣም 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 ግሩም የሆነ አስተማሪ የሆነ ነበረ። እዛ ሰራሁና በአጋጣሚ ውጭ ሄድኩኝ ለ6 ወር። ከዛ ስመለስ ደግሞ የኛ ገባሁ። የኛ የ talk show ነበረው። የ talk show senior producer ሆኜ እነ ፋሲል ነበር ከስሬ፣ እነ ሄኖክ እነ ፋሲል እነሱ ጋር ቆየሁኝ። እዛም አንድ አመት ሰራሁና እዛ እንኳን ከነበረችው አንድ እንግሊዛዊት ጋር ብዙ ልንስማማ አልቻልንም። እኔ ኢትዮጵያዊ እሷ ደግሞ እንግሊዛዊት ናትና በቃ ልንስማማ አልቻልንም። በዚህ ደግሞ እኔ የድራማ experience ይዤ ነው የሄድኩት። እነሱ ድራማ ቢደርሱም የድራማውን አጋዥ የሆነ የሬዲዮ ፕሮግራም ቢሆንም ይሄ the whole society approach የሚባል አለ። ምንድነው እሱ? የሰው ልጅ ባህሪ በአንድ medium ብቻ መቀየር አይችልም፣ በድራማ ብቻ መቀየር አይችልም። ሬዲዮ ሊዘጋጅለት ይገባል፣ መጽሔት ሊዘጋጅለት፣ ብሮሸር ሊዘጋጅለት፣ እንደዚህ እንደዚህ አይነት ነገሮችን ያንን ይዘው ነው የሄዱትና የሬዲዮ ፕሮግራሙ ለእኔ ሲሰጡኝ ድራማውን እያወቅኩ ነው የምሰራው፣ ድራማውም ላይ እሳተፋለሁ። ስለዚህ ልንግባባ ስላልቻልኩ ወጣሁኝ። ከዛ በኋላ እንግዲህ ተመልሼ ከዳኒ ጋር አዲስ ገጽ የተባለውን ፕሮግራም ለሶስት ሆነን ይፍቱ ስርዓቱ ጅማለች ጀመርን። እሱን እየሰራን ደግሞ እንደገና Population Media Center አንድ መጨረሻ ላይ አሁን እየተላለፈ ንቃቃት የሚባል ድራማ አለ። እሱ ላይ እንድሳተፍ አደረጉኝ። እሱም ዳይሬክተር እንዲያውም ዳኒ assistant director ሆኖ እሱ ላይ ሰራን ማለት ነው። እና ከዚሁ ከሬዲዮ እንትን ላይ ሳንወጣ እንግዲህ እድሜያችንን ፈጅተን እዚህ ደርሰናል።
እኔ በጣም ከምወደው ቤት ከኢትዮጵያ ሬዲዮ ለቀኩኝ። 1 አመት ከ4 ወር አካባቢ ነው በቋሚነት የሰራሁት። ከዛ ቤተኛ የሚባል በጤና ላይ በኤችአይቪ ኤድስ እና ተያያዥ ጉዳዮች ላይ የሚሰራ ፕሮግራም እዛ ለረጅም ጊዜ አማራ ክልልና አዋሳ፣ አዲስ አበባ፣ ሸገር ላይ ነበረ። ረጅም ጊዜ እዛ ነው የሰራሁትኝ። ብዙ ልምድ አግኝቼበታለሁ። የተለያዩ ስልጠናዎች ነበሩ። የውጭ እድልም አግኝቼበት ተመልሻለሁኝ። ከዛ ልክ ያ ፕሮግራም ግን ጊዜው አልቆ ሲዘጋ freelance ነት የተለያዩ ቦታ ሞከርኩኝ። ከዛ ደግሞ ያው ወደ ራሴ የራሴን ንግድ ጀምሬ አሁንም የተለያዩ ስራዎች ሳገኝ ጓደኞቼ ጋር አልፎ አልፎ እሰራለሁኝ። ግን ወደ ንግዱ ገብቻለሁኝ።
ስለዚህ አሁን ሚዲያው ላይ አይደለም ማለት ነው ለጊዜው።
ምናልባት ግን ትርሲት ከምትሰራት ትርሲትና ባልደረቦቻቸው ቤተኛ ላይ ሆነሽ የ diary format የምትሰሩት የነበረው Diary format የሚባለው ፕሮግራም ዝግጅት ምንም ፕሮግራም ልትለው ትችላለህ።
አዎ፣ diary format።
በዓለም ላይ በተወሰኑ ሀገሮች practice የሚደረግ፣ ኬንያ በጣም የምትጠቀምበት፣ እነ ትርሲም የሰሩበት ቤተኛ የተባለው ፕሮግራም ላይ በጣም ውጤታማ የሆነ፣ ምክንያቱም እና ለምንድን ነው ያ ሁሌ አስባለሁ፣ ለምንድን ነው እሱ ነገር የማይሰራው እላለሁ።
ቤተኛ፣ አዎ።
ግን የእናንተ ትንሽ ረዘም ያለ ነገር ነበር አይደል? አንድ ክፍል ስንት ይሄዳል? አንዱ ዝግጅት ስንት ክፍል ድረስ?
አንድ ማለት አንድ ባለ ታሪክ እናገኛለን።
ያ ባለታሪክ
ከቫይረሱ ጋር ከኤችአይቪ ኤድስ ጋር የሚኖር ሰው ወይም ወደዛ ተጋላጭ የሆነ ሰው ሊሆን ይችላል። ያ ታሪክ መጀመሪያ interview ነው የምናደርገው። ስንት ታሪክ ይወጣዋል ብሎ ለማለት ከተወለደበት እስካሁን ካለበት ይሆናል። እና በዛ ሂደት ላይ ትልቁ ቤተኛ ያስተማረ ነገር focal statement ወይም እያንዳንዱ ታሪክ ምንድን ነው፣ ልጅነት፣ አስተዳደግ እያለ ምናልባት እስከ 30 እስከ 25 አንዳንዴ maximum 40 ድረስ ሊሄድ ይችላል። ለምን በቃ ምንም አይቋረጥም። እኔ ትርሲት ተወልጄ እዚህ እንደደረስኩ ያለፍኩበትን ህይወት ነው የሚሰራው እና ታሪካቸውን እንዴት ነው ማውጣት የሚችሉት፣ እንዴት ነው የምንነግራቸው? በደንብ ነው ቁጭ ብለን ተነጋግረን። እኔ እንደውም ትልቁ የጠቀመኝ የምለው ቤተኛ ላይ ውጤታማ እንድሆን የሚያደርገኝ ኢትዮጵያ ሬዲዮ ስሰራ ከነ ዳንኤልና መስፍን ጋር የ script ኡ focus እንዴት አድርገህ አንድ ነገር ላይ እንዴት መስራት እንደምችል ብዙ ነገር ተምረሃልና ለዛ ስትሄድ የተለየ angle ም ቢሆን ግን በጣም ውጤታማ የነበረና በጣም ብዙ ለብዙ award ብዙ ሽልማቶች ያገኘ እኛም የራሳችን እድል ያገኘንበት ፕሮግራም ነበር። ለውጥም አምጥቷል። በበሽታው ላይ መገለልን መድሎ እንዲቀር፣ ሰዎች በሽታውን አምነው ተቀብለው ከሰው ጋር በጋራ መኖር እንዲችሉ፣ ከዛ ላይ ተያያዥ በሽታዎችም ሰው የባህሪም ለውጥ እንዲያመጣም ትልቅ እገዛ አድርጓል።
ትልቁ ነገር ምን መሰለህ፣ አሁን እኔ ቢለመድ የምለው እሱ ፕሮግራም አንደኛ pre interview አለው። ሁለተኛው ትርሲት ከሴትዮዋ ጋር ብዙ ቀን ነው የምታጠፋው። Direction ትሰጣታለች፣ የምትናገረውን አቅጣጫ ታሳያታለች። እና ዝግጅቱን ስትሰማው በጣም አንደበተ ርቱዕ ሆኖ ነው። አንድ ጊዜ እሷ ያዘጋጀችውን የአንድ ሴት ሰምቼው in fact እኔ አሁን ብዙ ጊዜ ያን የማልስማማው የነበረው ይሄ 25 ክፍል ምናምን መሆኑ ነው። ምክንያቱም 25 ክፍል ቁጭ ብዬ ታሪኩን ሰምቼ የሚቀጥለው ጊዜ አለ ላዳምጠው የምልበት ጊዜ ይኖረኛል ወይ ነው። ከዛ በአጋጣሚ አንድ ኬንያዊት መጣችና ስለ እሱ አነሳች። ይህን format ማለት ስታነ እንዴት ነው እናንተ የምትሰሩት አልኳት። እነሱም ልክ እንደናንተ ነው። ከነዛ ሰዎች ጋር ጊዜ ያጠፋሉ፣ አቅጣጫ ያሳዩቸዋል። የሚናገሩት order ይዘው ነው የሚናገሩት። ቅድም እንዳልሽው ምን ነበር ቃላቱ ያልሽው?
Focal statement.
Focal statement ኡን ደርድረው ደርድረው እሱን ነው የሚናገሩትና አንደበተ ርቱዕ ሆነው ነው የሚናገሩት። ግን እነሱ የሚያደርጉት ምንድን ነው? ለምሳሌ የ5 ሰዓት፣ የ6 ሰዓት ወይ ደግሞ የአንድ ቀን የሆነ ሊሆን የሚችል ቢቀርጹ ከዛ ውስጥ ቆርጠው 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 የአንድ ተኩል የ2 ሰዓት ነው የሚያወጡት። ስለዚህ አድማጩ በጣም focused ሆኖ እነዛን የ2 ሰዓት ፕሮግራሞች ለመከታተል ያመቸዋል። ዛሬም ነገም ከነገ ወዲያም ወይም በሳምንት የሚቀርብና በጣም እንትን ነውና ግን ምንድነው quality ው መሰለ፣ አሁን ያንን 40 ክፍል ወይ 30 ክፍል ታዳምጠዋለህ። ሴትዮዋ ታሪኳን በደንብ ነው የምትናገረው እና የሰው ታሪክ መስማት በጣም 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 አሪፍ ነገር ነው። አሁን እዚህ ይሄ ሳቢዶ የሚባለው ሰውዬ የነቀን ቅኝት የጻፉበት መንገድ ሳቢዶ ምን ይላል? የሰው ልጅ እኮ ሀሜት ይወዳል ይላል። ሀሜት ግን በቅንፍ በዚህ በ quotation ነው የሚያስቀምጠው። ሀሜት ሲል ታሪክ ማለቱ ነው፣ የሌላን ሰው ታሪክ መስማት። ስለዚህ እንደዛ ስለሆነ በጣም አሪፍ ፕሮግራም ነው የሚሆነው እና ለምን አይለመድም እላለሁ አንዳንዴ እና በጣም ጥሩ ፕሮግራም ነበር ለሱ።
እና ፕሮጀክቱም ከጆን ሆፕኪንስ ቢያመጣውም ከኬንያ፣ ከደቡብ አፍሪካ እና ከተለያዩ አፍሪካ ሀገራት ውጤታማ ስለሆነ ነው ወደ ኢትዮጵያና በኋላ ፕሮጀክቱ ሲያልቅም ወደ ጤና ጥበቃ እንዲረከብ፣ የድሮ ጤና ጥበቃ ወይም ጤና ሚኒስቴር ወደዛ እንዲካተትና እንዲሰራ ተብሎ ነበረ። ግን ያው ቀጣይነቱ በዛው ቆመ ማለት ነው።
ለነገሩ እንደዚህ ያለው ነገር ጥሩ ልምድ ነው። ግን አሁን የኢትዮጵያ ሬዲዮ አቅምም አለው፣ ልምድ ያላቸው ሰዎችም አሉት። ምናልባት ልምድ ያላቸውን ሰዎች ማሰባሰብም አቅም አለው እና ማህበራዊ ጉዳይ ላይ እንደው ከንቶ ፈንቶ ሌላ ግን ማህበራዊ ጉዳይ ላይ focused ሆኖ ሊሰሩ የሚገባቸው team ኦች ተለይተው መስራት የሚችልበት አቅም ያለው ይመስለኛል አሁን ባለው አቅምና።
ሌላው ደግሞ እንደ ቤተሰብ ነን፣ እስካሁን እንደዋወላለን። እኔ አሁን ባህር ዳር ነበር የምመላለሰው፣ ከባለ ታሪኮቼ ጋር ቤተሰብ ነን። የት ነሽ፣ ደህና ነሽ ምናምን። እና ሌላው ትልቁ ያስተማሪ ነገር ትዕግስትን፣ ከሰው ጋር የሰው ባህሪ ማጥናት። ለምን ትንሹ ነገር ይረብሻቸዋል። ከረበሻቸው አያወሩልህም። ካላወሩልህ ፕሮግራም የለህም ማለት ነው። ስለዚህ ከሰው ጋር ያለህን ግንኙነት more እያሳደግ ከሰው ጋር መኖር። እኔ አሁን ትልቁ quality አሁን ወደ ንግድም ስገባ ከማንም ሰው ጋር ቶሎ ተግባብቼ ማድረግ እንድችል ያደረገኝ ትልቅ እድል ፈጥሮልኛል። እና እንደ ቤተሰባዊ ይሆናል ግንኙነት የሚቋረጥ አይደለም። ፕሮግራሙ አሁን ሸገር ይተላለፋል፣ ሁላችንም ተበታትነናል። ግን still ከድሮ ባለታሪኮቻችን ጋር እንደዋወላለን።
ዳኒስ?
ለነገሩ እኔ ከ editorial ከመስራት በኋላ ቀጥታ መስሪያ ቤቱን አልለቀኩም።
ወደ ገበያ ልማት።
አዎ፣ ያኔ የማስታወቂያና promotion ነው፣ ማስታወቂያ ምናምን አይደለ፣ የገበያ ጥናት፣ የማስታወቂያና ገበያ ጥናት ምናምን ምናምን ነበር የሚባሉ እና የ production ክፍል ነበረ። የማስታወቂያ production ክፍል ለብቻዋ ነበረች። የ production ዋና ክፍል፣ የገበያ ጥናትና የገበያ ልማት ተብለው ሶስት section ኦች አሉት። አንድ ዘርፍ ውስጥ ማለት ነው። ሁለቱም ሶስቱም ዋና ክፍሎች ነበሩ። የማስታወቂያ production ዋና ክፍል ኃላፊ ተብዬ ነው የመጣሁት። በጣም ትልቅ እኮ ዋና ክፍል አለ። ግን ምንድን ነው ምክንያት የሆነው 2000 ላይ አንድ ያሳተምኩት መጽሐፍ ነበር፣ የማስታወቂያ መሰረታዊ መርሆች የሚል። በራሴ motive ነው ያሳተም። ሌላ ጊዜ ስለ መጽሐፉ ስናወራ motive ምንድን ነው ምናምን እናወራል። ግን anyway በግሌ ነው ያሳተምኩት በዛን ጊዜና በኋላ በወቅቱ የነበሩ ኃላፊዎች ይሄንን መጽሐፍ ካዩ በኋላ የማስታወቂያ production ዋና ክፍል ብዛወር ብለው ነው ያሰቡት። ትንሽ resist አድርጌ ነበር። Anyway በነበረው ምናምን ለእኔ ስራው አዲስ ነው። ያ ክፍል ከሩቅ ስታየው ምቾት የሚሰጥ አይደለም። ብዙ interest ኦች እንዳሉት ይገባኛል። Interest ኦቹ ከውስጥም ከውጭም ናቸው ያሉት። Anyway እዛ ማስታወቂያ production ሄድኩና ትንሽ ቀን ወዲያ ወዲያ አልኩኝ፣ ነገሩን አየው። በኋላ ኃላፊነቱ ያስከው ደሞዝና ምናምን ተብዬ ነው። ከዛ ጊዜ ጀምሮ ወደ editorial መልሱኝ እያልኩ ጠይቃለሁ፣ ግን የሚሰማ አልነበረም። ግን በመሀል ምንድን ነው ሁለተኛ ዲግሪ ለመማር ተፈትኜ ምናምን ስለነበርና ስላለፍኩኝ ለመማር እድሉን አገኘሁ። ስለዚህ መማር ጀመርኩ። ተምሬ ከመጣሁ በኋላ የሆኑ የሆኑ እንትኖች ነበሩ፣ የስራ ቦታዎች። Lately ግን የማስታወቂያና promotion ምክትል ዳይሬክተር ተብዬ፣ ምክትል ዳይሬክተር ወሳኝ ሰው ነበርኩ። አይ ያ ክፍል ሰፊ ስራ ነበረው። ቀድሞ ሶስት ዋና ዋና ክፍሎች ነበሩ ያልኩ አንድ ላይ ሆነው ሁሉም እዛ ውስጥ ሆነው በዋናው ዳይሬክተር እና በምክትል ዳይሬክተር ስር ቡድኖች አሉ። ቡድኖቹን ማስተባበር ምናምን ነው። ሰፊ ስራ ነው። አስቸጋሪ ስራ ነው። አስቸጋሪነቱ በብዙ መንገድ ነው የሚገለጸው። Still ግን የተማርኩት ጋዜጠኝነትና communication ስለሆነ ወደዛ መልሱኛ፣ የሚሰማ ጠፋ። አንዱ ጥቅሙ ሁለተኛውን የማስታወቂያ መሰረታዊ መርሆች ሁለተኛውን ቅጽ ለማውጣት ምክንያት ሆነኝ። ምክንያቱም ያ ክፍል ትምህርት ቤት ማለት ነው። አዲስ perspective ነው። በሀገራችን በአማርኛ ቋንቋ የተጻፈ የማስታወቂያ መጽሐፍ የለም፣ መማሪያም ማጣቀሻም። ያኛውን የመጀመሪያው መጽሐፍ ማዳበር ካለብኝ ብዬ በኋላ ትምህርቴንም ስጨርስ የሰራሁት ወረቀት ከማስታወቂያ ጋር የተያዘ ሆነ። ይሄኛው ክፍል በጣም እድል ነበረው። ማስታወቂያ ሰሪውንም፣ አዘጋጁን፣ ባለሀብቱንም፣ አድማጩንም፣ እዛው ሚዲያ ውስጥ ያሉ ሰዎችንም፣ agent ኦቹንም እና dynamics ኡ በጣም የሚገርም dynamics ነው። ብዙ ነገር መነገር መለወጥ አለበት። አንዱ አንዱን ማስተማር የሚችልበት መድረክ ብዙ የለም። ስለዚህ በመጽሐፉ ይሻላል ብዬ ሁለተኛውን መጽሐፍ ሻማ ቡክስ ነው ያሳተመልኝ። በጣም በጣም የተለፋበት ጥሩ መጽሐፍ ነው። Still ግን ወደ editorial መልሶኝ ነውና እዛ ክፍል የመቆየት ብዙ ፍላጎት አልነበረኝም እና ባካችሁ እያልኩ ባካችሁ እያልኩ በቃ የማይሰሙ ከሆነና የማይመልሱኝ ከሆነ በቃ ብዬ አንድ ቀን ጠዋት መጥቼ በቃ ወደማትመልሱኝ ከሆነ ብዬ ነው በፈቃዴ።
ስለዚህ እዚህ የመቆየት ፍላጎት ነው የነበረ መጀመሪያ ምርጫ።
እኔ ወደ editorial ቢመልሱኝ ኖሮ የነ መለስ አለቃ ሆኜ እስካሁን እቆይ ነበር። ከወጣው በኋላ ትንሽ ወሮች ስራ አልነበረኝም፣ የግል ስራዎች ነው። በኋላ ግን በዩኒሴፍ በጀት የጤና ጥበቃ የህዝብ ግንኙነቱን ማገዝ አንድ ስራ ነበር። የ multimedia producer እና technical assistant የሚል ጥሩ ብር ነበረው። እዛ አንድ 6 ዓመት ሰራው። ከዛ በኋላ ያው ነገርየው phase out ያደርጋል። የፈረንጅ ገንዘብ ሲሰጥ ይሰጣል፣ ከሌለ የለም።
በፕሮጀክት መልክ መሰለኝ ይመጣ።
አዎ እንደሱ ነገር ነው። በኋላ ግን በግሌ ነው ከነ መስፍን ጋር ቀደም ብዬ እዛው ጤና ጥበቃም እያለሁ ነው የጀመርኩት የአዲስ ገጽ ፕሮግራምን። ከዛ በኋላ መስፍን ቅድም የጠቀሰው ንቃቃትን ከመስፍን ጋር የ Population Media Center ን የንቃቃት ድራማን አዘጋጅ፣ ረዳት አዘጋጅ ምናምን ነገር ሆነ ከእነሱ ጋር በጣም የተለየና የሚገርም experience ነው። እሱ ደግሞ የተለየ perspective ምንም እንኳን ሬዲዮ ቢሆንም እና ከእሱም ካለቀ በኋላ በግላችን ወዲያ ወዲህ የምንልባቸው ነገሮች አሉ። ግን ከመስፍን ጋር ይኸው እስከ ዛሬ አለን።
እና እዚህ ጋር ጤና ጥበቃ ለካ አብረን
ጤና ጥበቃ ነበር።
ጤና ጥበቃም ከዳኒ ጋር፣ እኔ ደግሞ እዛ ሄጄ በ freelance ሰራ ነበረ እና ቤተኛ እንደቆመ መሰራጨት ከዛ ጤና ጥበቃ ፕሮግራም
አዎ ጤና ጥበቃ መጥተሽ ነበር። አዎ ጤና ጥበቃ የሬዲዮና ቴሌቪዥን የጤና ፕሮግራም ነበረው። Spot ኦች produce ይደረጋሉ፣ documentary ዎች፣ እንደዚህ ነገሮች እና የሬዲዮና ቴሌቪዥን ፕሮግራሞች ላይ
interview ዎች ሰራ ነበረ ከነ ዳንኤል ጋር script ኦች የተወሰነ ወራቶች ደብተን።
ተገናኝተናል።
ስለዚህ አልተነፋፈቃችሁም ከዚህ ከወጣችሁ በኋላ ሶስታችሁ?
አዎ።
አልተነፋፈቅንም፣ እናገኛታለን አልፎ አልፎም ትርስትን ያው በግል ስራ ጉዳይ እንደው busy ብትሆንም እናገኛታለን።
Busy ብትሆንም።
እሺ፣ የማጠቃለያ ሀሳብ ካላችሁ መድረኩን ለእናንተ ልስጥ።
እሺ አሁን አንድ ሀሳብ ማንሳት ፈልጌ ነው። ምንድን ነው ቀደም ሲል ስናነሳ ስላልጠቀስኳት ነው። የዚህ በየዘርፉ የነበረው ስብሰባ የትምህርታዊ ዘርፍ በሳምንት የምናደርገው ስብሰባ በጣም ጠቃሚ ነው። በሬዲዮ አሰራር ምን ይባላል? አንድ ርዕስ ታወጣና በዚህ ርዕስ ላይ እሰራለሁ ስትል የምሰራበትን angle ወይ perspective ወይ ደግሞ የእይታ ማዕዘን ይሉታል በአማርኛ፣ አሁን ማውጣት አለብህ የግድ ነው ይባላል። ካለበዚያ ድርቅ ትልና አንድ ቦታ ብቻ ትሆንብሃለች አይነት ነገር እና ያ ስብሰባ ምን እንትን ነበረው፣ ጥሩ ጎን ነበረው መሰለ። እኔ በዚህ ጉዳይ ላይ ለመስራት አስባለሁ ስል እዛ የተሰበሰበው ሰው በሙሉ እንትን ይሰጣል። በዚህ angle ብታየው፣ በዚህ ብትሰጠው፣ በዚህ ብታደርገው፣ በዚህ ብታወጣው አይነት ነገር አለው እና አንዳንዴ የሴት እይታ ከወንድ እይታ የሚለይበት፣ የወንዱ ከሴት እይታ በአንዳንድ ርዕሰ ጉዳዮች ላይ እና ያን ሁሉ ይዘህ ነው የምትሄደው። ስለዚህ ዝግጅቱን ሰርተህ ስትመጣ በጣም አሪፍ ይሆናል እና አንድ incident መጥቀስ ስለፈለግኩ ነው። አንድ ጊዜ ብርሃኑ የሚሰራው interview ነበር። ብርሃኑ ገብረማርያም ዶክተር ፈቃደ አዘዘን በኋላ እሱ ይዟቸው የመጧቸው ሀሳቦች አሉ። እንዲህ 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 አድርጌ እሰራለሁ ብሎ ዶክተር ፈቃደ አዘዘ በዛ ጊዜ በጣም popular ነው።
ስለዚህ ከሱ እይታ፣ ከሱ የትምህርት ሁኔታ፣ ከሱ የስራ ልምድ አኳያ እስኪ የምታውቁትን አይነት ተብሎ ደግሞ ሀሳቦች ቀረቡ። ከዛ ብርሃኑ ያንን ፕሮግራም ይዞ ሲመጣ እኔ እንደዚህ አይነት interview በዛ ጊዜ በነበርኩበት ጊዜ ሰምቼ አላውቅም። በጣም interesting ነበር። የመጨረሻው መጨረሻ የወጣው final ኡ በጣም interesting ነበር እና ዶክተር ፈቃደ አዘዘ የልቡን ተናገረ። በቃ ያለውን የውስጡን ምንም ሳይደብቅ የሚያሰኝ እና በጣም human interest የሆነ፣ በጣም በጣም ስሜትን የሚይዝ። ደግሞ የሚገርምህ ነገር ፕሮግራሙን edit አድርጌ ወደ ስቱዲዮ ልኬው ከዛ ወደ ቤት መሄድ አልፈለግኩም። ስቱዲዮ ገባሁ። አስፈጻሚ አለ። ከአስፈጻሚው ጋር ቆምኩኝ። ልነግርህ አልችልም። በቃ ልክ ዝግጅቱ እየሄደ የሆነ ሰዓት ላይ ስልክ መደወል ጀመረ። በጣም ነው የተደሰትኩት። በቃ ምክንያቱም እንዲህ gap እንኳን ማግኘት አልቻልንም። አሁን ስልክ ይደውላል ስቱዲዮ፣ ግን gap ማግኘት አልቻልንም እና በጣም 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 አሪፍ ፕሮግራም ነበርና ይሄ ልምድ መቀጠል ያለበት ይመስለኛል። በፊት በፊት እኛም አልደረስንበትም። ዳንኤል አሁን ሀሳብ ይኖረዋል፣ አንድ ሀሳብ ግን ዳንኤል ያንን ዝግጅት መስራት አልቻለም በተለያየ ጉዳይ። ከዛ ምን አለ መሰለ፣ idea box ተብሎ ግድግዳ ላይ ይለጠፋል። ዳንኤል ያን ቢሰራ በጣም አምሮ እንደሚሰራ ያውቀዋል። ዝናም ሊጨምርለት ይችላል። ግን አይሰስትም፣ ወስዶ እዛ idea box ውስጥ ይከተዋል። አንተ ሀሳብ ትፈልጋለህ፣ ያን idea box ትከፍትና ያሉትን ይዘህ ትወጣለህ። መርጠህ የቀሩትን ትከታለህ። ስለዚህ መረዳዳቱ መተጋገዙ በፊት ነበረኝ ባልደርስበት፣ ይሄ ያንን ይተካል። ይሄኛው አብሮ መነጋገር፣ መተጋገዝ፣ ሀሳብን ለጓደኛ share ማድረግ፣ እሱ ደግሞ የሚሰጠውን ካልተቻለ እንደዚህ ስብሰባ ሲኖር እንግዲህ አላቅም አሁን ያለውን አሰራር፣ ግን በሳምንታዊ ስብሰባ ላይ እንደዚህ አይነት ልምድ ቢለመድ በጣም በጣም መልካም ይመስለኛል። ሌላው ቅድም የጀመርነው ያወራነው ነገር script መጻፍ፣ script መጻፍን የመሰለ ነገር የለም። በጣም focused ነው የሚያደርገው። በጣም በጣም አትደናበርም፣ ስም አታጠፋም፣ ጽፈዋላ፣ ሀሳብህ በጣም የተሰበሰበ ነው። እንደዚህ እንደዚህ አይነት ነገሮች አሉትና አንዳንድ አንዳንድ ቦታ ስንሰማ እንዴት ትላለህ፣ እንዴት የምትለው ነገር አለና ያ ቢጻፍ ኖሮ እንዲህ አይሆንም ብለህ የምታስበው እንደው አሁን መቼ ረሳሁት እንጂ በጣም የአባት ስም የተሳሳተ ነው ሰውየው የሚናገረው ሲያወራና በቃ ስላልጻፈው ነው። እና እንደዚህ እንደዚህ አይነት ነገሮች አሉ። እነዚህን ብንለምድ ጥሩ ይሆናል ብዬ አስባለሁ። እነ ዳንኤል ደግሞ የሚጨምሩት ካለ።
ያው ግዴታ ነው። የስራውን ባህሪ ያስገድድ የለ፣ የቡድን ስራ ነው። ሀሳብ መተጋገዝን ማዳበርን።
አዎ ልክ ነው። የቡድን ስራ ነው ነገርየው፣ የቡድን ስራ ነው። የቡድን ስራ ነው ብሎ ማመን ግን ያስፈልጋል። ብለህ አንጠልጥለህ ብቻ ጥለህ የምትሄደው ነገር አይደለም። Feedback ኡ ድረስ ነው ነገሩ እኮ ያለው። ሰርተህ on air ድረስ ብቻም ወይም ትራፊክ መስጠት ብቻም ሳይሆን feedback ኡ ድረስ ነው። እና ይሄ በጣም ወሳኝ ነገር ነው ያነሳው መስፍን። ከዚህ በተረፈ እንግዲህ ለአድማጮች ለእናንተም እዚህ ስለጋበዛችሁን ሰብሰብ ብለን እኛም የሆድ የሆዳችን እንድናወራ ስለፈቀዳችሁ እናመሰግናለን። መልካም በዓል ለሁላችሁም እንዲሆን እንመኛለን። መልካም አዲስ ዘመንም እንደዚሁ እንመኛለን።
ያው የአዲስ ዓመት መዳረሻም ላይ ነን።
መዳረሻው ላይ ነን።
አዎ።
እሺ፣ እኔም አመሰግናለሁ ይህን እድል ስለሰጣችሁኝ፣ ከማከብራቸው ከምወዳቸው ጓደኞቼ ጋር ስለተገናኘው። ሌላው ዳንኤልም መስፍንም ብለውታል። ጋዜጠኝነት የ group አብሮ የመስራት፣ የመከባበር፣ የመረዳዳት ነው። አንድ ፕሮግራም ቆንጆ ነው ተሰራ ማለት በጣም ያስደስታል ለሁሉም ማለት ነው። ከዛ ውጭ ግን ይሄ script ጽፎ ተዘጋጅቶ ማለት የበለጠ የሚሰራውን ስራ ላይ ጥሩ እንዲሆን፣ ውጤታማ እንዲሆን ያደርጋልና እኛ ባለፍንበትም ቢሆን ወደዛም ተመልሶ ቢሆን የተሻለ ነገር ከ script ሳይያዝ ገብቶ የተለያየ ነገር ከመሳሳት ያግዳል። ጥሩም ፕሮግራም ለመስማት ያድላል።
ያው በመጨረሻ ላይ ለነገሩ ጊዜው አጭር ነው እንጂ በጣም ብዙ ናቸው። ብዙ ብዙ ነገሮች አሉ። አሁን ከጻፍኳቸው እንዲህ jot jot down ካደረጓቸው ውስጥ ምናልባት የተናገርኩትን ሶስቱን ብቻ ሊሆን ይችላል ብዬ አስባለሁ። ምክንያቱም ሁላችን መድረስ ስላለብን፣ ግን እችንም ብትሆን ማካፈሉ ደግሞ ጥሩ ነው፣ ያለንን ህይወት ልምድ መናገር እና እናንተም እኛን አክብራችሁ ስለጠራችሁን ዳንኤል እንዳለው አመሰግናለሁ። እንኳን አደረሳችሁ።
አይሆንም።
አዲሱ ዓመት ለሁላችንም መልካም ይሁን እላለሁ። አመሰግናለሁ።
እሺ፣ እኔም በእውነት በጣም ደስ የሚል ቆይታ ነው ያደረግነው። ወደኋላ ትዝታችሁን ሄዳችሁ ያው እኔ ያለፍኩበት ስላልሆነ የሚያኘው ብዙን ነገር እንደ አዲስ ነው ቁጭ ብዬ ደስ ብሎኝ ነው ስሰማ የነበረው። አድማጮች ደግሞ የእናንተ ወቅት ትዝታ የነበራቸው ትዝታቸውን፣ አሁን ያለው ትውልድ ደግሞ እናንተ ያለፋችሁበትንም የህይወት መስመርም የስራ ላይ አጋጣሚዎችንም በደንብ መረጃም እውቀትም የሚቀስምበት ነው ብዬ በሙሉ ልብ ተስፋ አደርጋለሁ። እንግዶቼ ዳንኤል ብርሃኑ፣ መስፍን አሰፋና ትርሲት ተስፋዬ ከውድ ጊዜያችሁ ላይ ሰውታችሁ እዚህ መታችሁ ለሰጣችሁን ሀሳብ በድጋሚ በጣም ነው የማመሰግነው። በድምፅ ቀረጻው ቴክኒክ ባልደረቦቻችን ጥበቡ ሳሙኤል እና አሻግሬ ሰጣርጌ እንዲሁም እስክንድር የማነህና ሰናይት ጌታቸው እየተጋገዙ አብረውን ቆይተዋል በድምፅ ቀረጻው። እነሱንም በጣም ነው የምናመሰግነው። የመሰነባበቻ ሙዚቃ እድል ያው የቀረን መስፍኔ ነው። እንዴት ነው መስፍኔ?
ቅድም ስታነሳ ነው እንጂ ብዙም ሙዚቃ ላይ እንትን አይደለም። ግን ኢትዮጵያ ሬዲዮ ቅድም ልክ እንደ ዳንኤል እንዳልከው ዳዊት መለሰ በተለይ ደግሞ የፍቅር ሎተሪ የሚለው ሙዚቃ በጣም ደስ ይለኝ ነበር እና በጣም አሰማዋለሁ ያኔና ባገኘሁት አጋጣሚ እሷን ብትጋብዝልኝ ለአድማጮቻችንም አመሰግናለሁ።
የምንሰነባበተው እንግዲህ መስፍኔ በጋበዛችሁ የዳዊት መለሰ የፍቅር ሎተሪ ሙዚቃ ይሆናል። ከቀሪ የጣቢያችን መሰናዶች ጋር መልካም ጊዜ ይሆንላችሁ።